ሰላም ጤና ይስጥልን ውድ ተከታታዮቼ፣ በቀጠሮዬ መሰረት 7 PM ላይ ተገናኝተናል live ዛሬ የጥያቄና መልስ ጊዜያችንን እንድናሳልፍ ማለት ነው። ዛሬ እኔ join ያደረጓችሁ ከጌትስበርግ ሜሪላንድ ነው። ሁላችሁም join ስታደርጉኝ ከየት ከየት እንደመጣችሁ ብትነግሩኝ ደስ ይለኛል። ስማችሁ መጥራት እንድችል፣ ማማ join እንዳደረገኝ ማየት እንድችል ማለት ነው። ዛሬ የምንነጋገርበት ርዕስ ከፍቅር ጓደኞቻችን romantically ከምንፈጥረው relationship ላይ የምንፈልገው ነገር ምንድን ነው፣ expect የምናደርገው ነገር ምንድን ነው ስለሚለው ዙሪያ ነው የምንነጋገረው። ብዙ ቦታዎችን እንረግጣለን፣ ብዙ ነገሮችን እንነካለን። ጥያቄ ካላችሁ ጥያቄያችሁን ከስር comment ኡ ላይ በመጻፍ አሳውቁኝ። Again ሜሪያም እባላለሁኝ፣ ከጌትስበርግ ሜሪላንድ ነው ዛሬ የገባሁት live ከእናንተ ጋር ለመገናኘት። ከየት ከየት join ያደረጋችሁ እንደሆናችሁ አሳውቁኝ comment ኡ ላይ፣ ስማችሁ መጥራት እንድችል፣ hi ማለት እንድችል ማለት ነው። ስለዚህ ማንኛውም relationship የተጋባም ሲሆን ይሁን ገና ሳይጋባም ሰው relationship ሲጀምር፣ የፍቅር ግንኙነት ማለት ነው፣ በጣም ጥሩ ነገር ነው አይደለም? የሚመሰገን ነገር ነው። ጥናት actually እንደሚያሳየው የሚጋቡ ሰዎች፣ ተጋብተው ብዙ ዓመት በሰላም የሚኖሩ ሰዎች እድሜያቸው ረዘመ እንደሚሆን ጥናቶች ይናገራሉ፣ ጥናቶች ያሳያሉ። ስለዚህ ጋብቻ በፍቅር መኖር ጥሩ ነገር ነው። ደስታን ይሰጣል። የበለጠ መበልጸግ እንድንችል፣ እንደ ሰውነታችን እንደ ማንነታችን መበልጸግ እንድንችል፣ ማደግ እንድንችል የሚያደርግ ነገር ነው። በጣም የሚበረታታ፣ በጣም ደስ የሚል ነገር ነው። ግን አስቸጋሪ ነው። ውጣ ውረድ አለው። ቀላል ነገር አይደለም። ስራ ነው አይደል? ራሱን የቻለ ስራ ነው። ከበስተጀርባ ብዙ ነገሮች አሉ በፍቅር ውስጥ። አዎ፣ ሰው ስለተዋደደ ስለተሳሰበ አብሮ መኖር ይችላል፣ መዋለድ ይችላል። ያ ግን ከበስተጀርባ ብዙ ነገሮች አሉ። ሰዎች በግንኙነት አንድ ላይ ሲሆኑ መረዳዳት፣ መተሳሰብ፣ መታገስ፣ መቻቻል እንዳለባቸው ሁሉም በ theory ደረጃ ሁላችንም እናውቃለን። ሁላችንም ይሄን ነገር እናውቃለን። ግን የምር ግንኙነት ውስጥ ስንገባ፣ የምር ከዛ ሰው ጋር አብረን መቆየት ስንጀምር፣ የመጀመሪያ 2 ዓመት አይደለም ከዛ በላይ መቆየት ስንጀምር ግን እነዛ ነገሮች በምን መልክ ነው እየገለጽናቸው ያለ ነው? ምንድን ነው የሚመስሉት? እውነት እነዚህ በ theory የምናውቃቸው ነገሮች እየተገበርንስ ነው ወይ የሚለውን ነገሮች እንነካለን። ብዙ ቦታዎች ነው እንዳልኳችሁ የምንነካው። ትዳርን በአጠቃላይ ግን አይደለም የምንነካው፣ ትልቅና ሰፊ ነገር ስለሆነ ደስ የሚልም ነገር ስለሆነ ማለት ነው። አቢሰሎም እስጢፋኖስ from Washington DC ብሏል። አቢሰሎም፣ thank you so much for joining in። ዛሬም ጊዜን ሰውተህ ከኔ ጋር ስላለ በጣም አመሰግናለሁኝ። ቢኒያም ሀድሽ hi ቢኒ hello ብሏል። እግዚአብሔር ፍቅር ነው join አድርጎኛል። Thank you so much። ቢኒያም ሀድሽ ከአትላንታ ነው join ያደረገኝ። ዛሬም join ስላደረገኝ ቢኒያም በጣም አመሰግናለሁ። ሁላችሁም ጊዜያችሁን ሰውታችሁ ከኔ ጋር ላላችሁ ዛሬ እጅግ በጣም አመሰግናለሁኝ። በደንብ ወደ topic ኡ ከመዝለቄ በፊት ግን በአሜሪካ ያላችሁ፣ በአውሮፓ፣ ማንኛውም አዲስ ዓመት ላከበራችሁ በአጠቃላይ happy new year, happy new year። አዲሱን decade ላይ ገብተናል አይደለው? ያለፈው 10 ዓመት አልቋል። አሁን አዲሱን 10 ዓመት እነሆ ጀምረናል እንደዚህ ብለን ማለት ነው። ስለዚህ ላከበራችሁ በአጠቃላይ በዓለም ላይ ሁላችሁም ይህንን ላከበራችሁ እንኳን አደረሳችሁ። Happy new year። አዲሱ ዓመት በጣም የትልቅ ስኬት፣ የደስታ፣ የረጅም ዓመት፣ የጤና እንዲሆንላችሁ እመኛለሁኝ። ሁላችሁም ለሁላችሁም በያላችሁበት መልካም ምኞቴ ነው። ስለዚህ ወደ ዛሬው ርዕስ እንግባና በፍቅር ግንኙነት ውስጥ እንዳልኩት ቅድም መቻቻል፣ መረዳዳት፣ መግባባት፣ መተጋገዝ ያስፈልጋል ብለን እንላለን። እዛ ውስጥ ስንገባ ግን እንዴት ነው የምናሳየው? አይደለ? ትንሽ ቆየት ስንል ትዳር ውስጥ ስንገባ እንዴት ነው የምናሳየው? ከዛ ሰውስ የምንጠብቀው ነገሮች ምንድን ናቸው የሚሉትን ነገሮች ነው የምናየው። ለምሳሌ አንድ አብሮ በሚሆኑ ጊዜ፣ ወንድና ሴት አብሮ relationship በሆኑ ጊዜ አንዳንድ ጊዜ ከፍቅር የተነሳ የመጀመሪያ 2 ዓመት ምናምን ሁሉን ነገር እናደርጋለን አይደል? በደስታ እሱ ደስ ካለው እሷ ደስ ካላት ብዙ ነገር እያደረግን እንሄድና አይደል መላመድ ይመጣል። በኋላ ትንሽ መላመድ ከመጣ በኋላ ጥያቄዎቻችን እየተቀየሩ ይመጣሉ። ይህን ነገር ለምንድን ነው የማደርገው? እንደ እኔ ይህን እያደረግኩኝ እሱ እንዴት ይሄን አያደርግም? እሷ ይህን እያደረገች እኔ ይህን እንዴት እኔ እንዴት እያደረኩኝ እሷ አታረግ የሚባሉ ነገሮች ውስጥ እንገባለን እና ሰጣ ገባ ውስጥ እንገባለን፣ እንረሳዋለን ለምን እያደረግን እንዳለን። ስለዚህ የምናደርጋቸው ነገሮች ለዛ ሰው ስለወደድነው ብለን ነበር የምናደርጋቸው ማለት ነው። ስለፈለግነው፣ እኛ ፈልገነው፣ እኛ ስላስደሰተን ሳይሆን ያ ሰው ደስ ይበለው ብቻ በሚል መልኩ ነበር የምናደርገው ማለት ነው። ስለዚህ አሁን ይሄ ምን አይነት ጥያቄ ያስነሳል ማለት ነው? Relationship ውስጥ ስንገባ ከዛ ሰው የምንፈልገው ነገር ምንድን ነው? ምንድን ነው የምንጠብቀው? ያ ሰው ለእኛ ምን ያመጣልናል ብለን ነው የምናስበው አይደል? ለምሳሌ ደስተኛ ያልሆነ ሰው ከዚህ ሰው ጋር ስሆን ደስተኛ ሆናለሁ እና ደስታ ይሰጠኛል ብሎ ነው ከዛ ሰው ጋር የሚሆነው። ያ ትክክለኛ አካሄድ አይደለም አይደል? አዎ፣ ምናልባት ከአንድ ሰው ከምንወደው ሰው ጋር ስንሆን ደስታ ስለሚሰጠን፣ ደስታ ስለሚሰማን፣ ጥሩ ነገሮችን ስለምናስብ ምናልባት ያ ሰው ደስታ ይሰጠን ሊመስለን ይችላል። ግን ያ አይደለም። ከበስተጀርባ እኛ ራሳችንን ይህን ሰው ልንወደው ስለፈቀድን፣ ይሄ ሰው የሆነ ነገሩ ስቦናል፣ of course መጀመሪያ ላይ ግን ልንወደው ስለፈቀድን ያን ሰው ባገኘን ቁጥር፣ ከዛ ሰው ጋር በሆንን ቁጥር ደስ የሚሉ ስሜቶች ይሰሙናል፣ ደስ የሚሉ ሀሳቦች እናስባለን። ያ ሁሉ አይምሯችን ውስጥ ነው ያለው። ያ ሰው አይደለም ደስታውን የሰጠን። ያ ሰው አይደለም ይህንን ነገር ስላደረገ ደስ ያለን። እኛ በፈቃዳችን አይምሯችን ውስጥ ያለው ሀሳብ ነው ከዛ ሰው ጋር ስንገናኝ ደስታ የሚሰጠን። ስለዚህ ከአንድ ሰው ጋር ግንኙነት ስንጀምር ምንድን ነው ከዛ ሰው expect የምናደርገው? ምን ያደርግልኛል ብለን ነው። አያችሁ፣ መውደድን ግን ብቻ አስበን፣ ማፍቀርን ብቻ አስበን፣ ይሄን ሰው አፍቅሬዋለሁ፣ ላፈቅረው ደግሞ ፈቃደኛ ነኝ፣ ልወደው ፈቃደኛ ነኝ ብለን አስበን ከሆነ፣ ያ ብቻ ከሆነ፣ ያ ሰው እንደ ፍጥርጥሩ እንዳለው ልንወደው ከልባችን ተቀብለን ማንነቱን እንዳለ ለመቀየር አስበን አይደለም፣ እንዳለ ለመቀበል አስበን ስንገባ የተለያየ ነገር ነው አይደል? እሱን ብለን ስንገባ expectation አይኖርም። ግን ያ ሰው የሚያስደስተን መስሎን ከሆነ፣ ሌላ ብዙ ነገር ያደርግልናል ብለን ከሆነ የምንገባው፣ ያ ነገር ሳይሳካ ሲቀር፣ ያንን ነገሮች ሳያደርግልን ሲቀር ደስታችን limited ይሆናል አይደል? መናደድም፣ አለመደሰትም፣ መበሳጨትም ይፈጠራል። ብዙ ነገሮች ይፈጠራሉ አይደል? ለዚህ ነው relationship ከ2 ከ3 ዓመት በኋላ ትንሽ rocky እየሆነ የሚመጣው ማለት ነው አይደለ? እንደተጀመረው ሁሉ ነገር አስደሳች አልጋ ባልጋ የማይሆንበት ምክንያት አንደኛው expectation ስለሚኖረን ነው። ስለዚህ ከሰው ጋር ግን ግንኙነት ሲኖረን መውደዳችንን ብቻ ብለን ነው መግባት ያለብን ማለት ነው። አዎ፣ ያ ሰው የሚያደርግልን ነገር ሊያስደስተን ይችላል አይደል? ለምሳሌ አንዳችሁን ምሳሌ ልውሰድና እዚህ ጋር አንቺ relationship ውስጥ ስትገቢ ይሄ ሰው ምናልባት ሁል ጊዜ ልደትሽን እየጠበቀ ስጦታ እንዲሰጥሽ ትፈልጊ ይሆናል አይደል? ልደትሽን እንዳይረሳ ትፈልጊ ይሆናል። ያንን ነገር ይሄ ልጅ ባያደርግስ ፍቅርሽን እየቀነሰው ነው የሚሄደው። አያችሁ፣ ፍቅሩን መቀነሱ ግን እዚህ ጋር ትክክል አይደለም። መጀመሪያ በግልጽ መናገር አለብን። እኔ በልደቴ ስጦታ እንዲሰጠኝ እፈልጋለሁ፣ ልደቴ እንድትረሳው አልፈልግም የሚለውን ነገር በግልጽ communicate ማድረግ አለብን። ሁሉም ሰው የምንፈልገውን ነገር ያውቃል ብለን መደምደም የለብንም፣ ወይም ማወቅ ይገባዋል ብለን ከዛ ሰው expect ማድረግ የለብንም። ስለዚህ ምንድን ነው መስጠት ከዛ ሰው የምፈልገው ነገር ምንድን ነው የሚለውን ነገር ለራሳችን ካወቅን በኋላ ይሄ ይሄ ቢደረግልኝ ያስደስተኛል። ታዲያ ስንናገር ይሄን ነገር በግልጽ መናገር ትልቁ ዋነኛውና አስፈላጊው ነገር ሆኖ ሳለ፣ የሚያስፈልገን ነገር ማለት ነው። ግን ይሄን ነገር ስንናገር ይሄን ነገር ማድረግ አለብህ ወይ ነው ምንለው፣ ወይንስ ይሄን ነገር ማድረግ አለብህ ነው ምንለው፣ ወይንስ ይሄን ነገር ማድረግ ትችላለህ ወይ፣ ፈቃደኛ ነህ ወይ፣ ያስደስትሃል ወይስ ብለን ነው የምንጠይቀው። ይሄ ነገር ለወንዶችም ይሆናል፣ ገልብጣችሁም ስታስቡት ማለት ነው። ከሴቶች የምትፈልጉት ነገር ምንድን ነው? ወንዶችም ቢሆን ምን ብታደርግ ያቺ ልጅ ታስደስታችኋለች? ያንን ነገር በግልጽ መናገር ያስፈልጋል። ማንም የማንንም አይምሮ ማንበብ ግዴታ የለበትም፣ ማንበብም የለበትም። እንደሱ ብሎ relationship የለም። በግልጽነት ነው አይደለ መመስረት ያለበት። ግልጽ መሆን አለብን። ግን ግልጽ ስንሆን አንተ በልደቴ ስጦታ ካልሰጠኝ በቃ እኔ ከአንተ ጋር መሆን አልፈልግም ነው የምንለው? አጠያየቃችን እንዴት ነው? ገባችሁ? Expectation ኣችን high level ነው ወይንስ ይሄ ነገር ቢደረግልኝ ደስ ይለኛል፣ ማድረግ ትችላለህ ወይ፣ ማድረግ ስታደርገው አንተ ደስተኛ ነህ ወይ የሚለውን ነገር ማወቅ አለብን። ይህን ነገር ለምንድን ነው አስፈላጊ የሚሆነው፣ ግዴታ የሚሆነው? ያ ሰው ሲያደርግልን ደስተኛ ሆኖ ካልሆነ፣ እኛን ለማስደሰት ብቻ ብሎ ከሆነ የሚያደርገው፣ ነገ ጧት ያ ነገር እንደ ስራ፣ እንደ ግዴታ አይምሮ ውስጥ እንደ ጫና ነው የሚሆነው። ስለዚህ ፍቅሩ፣ ደስታው የመሻከር ነገር ያመጣል። ለምን? ብዙ ጫና አለበት ይሄ ሰው፣ ይህን ነገር ማድረግ አለብኝ ብሎ ስለሚያስብ። ግን እኔ ስጦታ ሲሰጠኝ ደስ ይለኛል፣ ደስ የሚል ይመስላሉ ያን ብታረግ ስንለው ብለን ስንጠይቀው አንድን ወንድ ልጅ አዎ ደስ ይለኛል ብሎ ከልቡ ከደስታው፣ እኔ ለማስደሰት ብቻ አይደለም፣ ያ ነገር ግን እሱም ደስ ብሎት የሚያደርግልኝ ከሆነ ዘለቄታነት ይኖረዋል ማለት ነው። ሁሌም ሲያደርግ ጫና ኖሮበት ተጽዕኖ ኖሮበት ሳይሆን ደስ ብሎት ይሆናል ማለት ነው። እንዲሁም ለሴቶች ወንዶችም ለምሳሌ ኳስ ጨዋታ ማየት የምትፈልጉ ወንዶች ትኖራላችሁ አይደለ? ኳስ ጨዋታ የሚወዱ ወንዶች ብዙ ወንዶች አሉ። ለምሳሌ ያቺ የምትወዷት ልጅ፣ አብራችሁ እንድትሆኑ የምትፈልጓት ልጅ ኳስ ጨዋታ እንድታይ የምትፈልጉ ሊሆን ይችላል። ማየት ትፈልጊያለሽ ወይ ብሎ በግልጽ መጠየቅ። ፍላጎቱ ግን ለእሷ አስደሳች የማይሆን ከሆነ ማስገደዱ ለአንድ ለ2 ዓመት ሊሰራ ይችላል። ከዛ በኋላ ግን እንደ ጫና ነው የሚሆነው። ያ ጫና ደግሞ ሌላ ጭቅጭቅ፣ ሌላ ንጭንጭ፣ ሌላ ነገር ይፈጥራል ማለት ነው። ስለዚህ አንድ ሰው ጋር አብረን ስንሆን ምንድን ነው ከዛ ሰው expect የምናደርገው? ምንድን ነውስ የምንፈልገው? መጀመሪያ እሱን ነገር ለራሳችን ቆም ብለን ማጤን ማሰብ ያስፈልጋል አይደል? ያ ሰው ሁሉ ነገር እንዲሆንልን ነው ወይ expect የምናደርገው አይደል? አንዳንዶቻችን በጣም ከመውደዳችን የተነሳ ከዛ ሰው ጋር አዎ ሁሉም ነገር ማድረግ እንፈልጋለን፣ ደስ ይለናል አይደል? እንዳልኩት ነው። ኳስ ጨዋታውን አብረን ብናደርግ ሁሌ፣ movie ማየቱንም አብረን ብናደርግ ሁሌ፣ ወተን walk ማድረጉንም ሁሌ አብረን ብናደርግ፣ እነዚህ ነገሮች ምናልባት አንዳንዴ ማድረግ ልንችል እንችል ይሆናል። ግን ያ ሰው ሁሌ ማድረግ ላይፈልግ ይችላል አይደል? Maybe interest ኡ ላይሆን ይችላል። ስለዚህ ያለው አማራጭ ምንድን ነው? ያን ሰው ይሄን ነገር ስላላደረገልኝ አይ አልፈልግም ብለን dismiss ማድረግ ሳይሆን፣ ወይ ከአንተ ጋር መሆን አልችልም፣ ከአንቺ ጋር መሆን አልችልም ማለት ሳይሆን፣ እነዛን need ኦች፣ እነዛን ፍላጎቶች የሚያሟላልን ሰው ሌላ ሰው መፈለግ። ለዛ ነው normal ጓደኛ የሚኖረው፣ ለዛ ነው ቤተሰብ የሚኖረው፣ የስራ አጋር የሚኖረው፣ ብዙ ቦታ mentor የሚኖረው፣ coach የሚኖረው፣ ብዙ የተለያየ አይነት relationship ያለው በዚሽ ምድር ላይ ሰዎች ስንባል ለዛ ነው። ለምን አንድ ባል ወይም አንድ ሚስት ይህንን ሁሉ ልትሆን አትችልም ወይም ሊሆን አይችልም። ያንን ደግሞ expect አድርገን ከገባን disappointed ነው የምንሆነው አይደል? እናዝናለን፣ እንከፋለን፣ expectation አለ። በዛ በኋላ ንጭንጭ ይመጣል፣ ጭቅጭቅ ይመጣል። ያ ማለት ነው። ስለዚህ መጀመሪያ ምንድን ነው የምንፈልገው? አንድ ሰው ጋር ልንሆን ስንፈልግ ወይ አንድ ሰው ልናገባ ስንፈልግ፣ okay ከዚህ ሰው expect የማደርገው ነገር ምንድን ነው? ምንድን ነው የምፈልገው የሚለውን ነገር መጻፍ፣ list out ማድረግ፣ ከዛ በግልጽ መነጋገር። በግልጽ ይህን ነገር እኔ እንደዚህ እንደዚህ ቢሆን ደስ ይለኛል። ይህ ማለት ፍላጎት ነው፣ የግዴታ አይደለም። አሁን መብላት፣ መጠጣት፣ መልበስ፣ ቤት ግዴታ ነገሮች ናቸው አይደል? ይሄ ከሱ የወጣ ነገሮች ናቸው። እነዚህ ነገሮች በግዴታ ማድረግ አለብህ ሳይሆን ወይም ማድረግ አለብሽ ሳይሆን እነዚህ ነገሮች እኔ ደስ ይሉኛል ብታደርጊ፣ እነዚህ ነገሮች አንተ ደግሞ ይሄን ብታደርግ ደስ ይለኛል። ስለዚህ እነዚህ ነገሮች ቁጭ ብሎ መነጋገር። እኔ የምፈልጋቸው ነገሮች አንተ የምትፈልገው ነገር ላይሆን ይችላል። አንተ የምትፈልገው ነገር እኔ የምፈልገው ላይሆን ይችላል። አንዳንዴ ደግሞ ሊሆንም ይችላል አይደል? ስለዚህ አንድ ላይ ግንኙነት ውስጥ ያልገባችሁ ሰዎች relationship ስትፈልጉ ከአንድ ሰው ሁሉን ነገር እንዲሆን expect ማድረግ ሳይሆን እነዚህን ነገሮች ማወዳደሩ የበለጠ criteria ውን more ቀለል ያደርገዋል። ለምን expectation ኣችን ብዙ አይሆንም። ይህን ይህን ነገር እፈልጋለሁ፣ እሺ ይህን ይህን ነገር በደስታ የማያደርግ ሰው ከሆነ፣ ይሄ ሰው major ነገር ካልሆነ በስተቀር፣ እሺ እነዚህ ነገሮች ከየት ማግኘት እችላለሁ? ከየትኛው relationship ይህን ማግኘት እችላለሁ አይደል? ስለዚህ አሁን ለምሳሌ አንዳንድ insecure የሆኑ ሰዎች አሉ አይደለ? በቃ ነገሮች ችግር ደርሶባቸው ሊሆን ይችላል። አንድ የማውቀው ታሪክ አለ። አንዲት ልጅ ብዙ በነበሯት ጓደኞች፣ ከወንዶች የነበሯት የወንድ ጓደኞች ጋር relationship ውስጥ ችግር ተፈጥሮ፣ ያለመተማመን ተፈጥሮ፣ ብዙ ጊዜ ወንዶች ሳይታመኗት ቀርቶ ውስጧ እየተጎዳ psychologically እየተጎዳች መጣች አይደል? እቺ ልጅ ከዛም በኋላ የምታገኘው ወንድ ጋር እምነቷ በጣም የቀነሰ ይሆናል። ማፍቀር ሳይችል ቀርቶ አይደለም ያ ልጅ፣ የምትለውን ሁሉ ሳያረግ ቀርቶ አይደለም ያ ልጅ፣ ግን እምነቷ በብዙ በደረሰባት ችግር ተጓድሏል። ያንን እምነት ግን ይሄ ልጅ እንዲያሟላ መጠበቅ ትክክል አይደለም። Even though ይሄ ልጅ ግድ የለም እንዲታመናት ሲል ቀንም ሌሊትም ቤት ቁጭ በል ብላው ቁጭ ቢል ራሱ still እምነት አይኖራትም። ያ situation፣ ያ ችግር እሷ ከራሷ ጋር አጥንታ ራሷን ማስተማርና ራሷን ማስተካከል፣ ራሷን ማቃናት ነው ያለባት እንጂ ከዛ ከ relationship አይደለም ይሄ ነገር የሚጠበቀው። Insecure የሆነ ሰው security ከዛ ሰው ሊያገኝ አይችልም። ደስታንም እንደዛ። ደስተኛ ያልሆነ ሰው ደስታ ከውስጥ ነው የሚመጣው። ማንኛውም personally ያለን emotion personally ራሳችን deal አድርገን እሱን ነገር ካላስተካከልን በስተቀር ከ relationship ያ ነገር ሊጠበቅ አይችልም፣ አይመጣም፣ ከውጭ አይመጣም። ደስታ ለምሳሌ ከውስጣችን ራሳችን ራሳችን ነው የምናስደስተው እንጂ ያ ሰው ስለመጣ ደስታ አይሰጠን በፍጹም። ከዛ ሰው ጋር ስንሆን አዎ ደስታ ይሰማናል። ያ ማለት ያ ሰው ደስታ ሰጠን ማለት አይደለም። አይምሯችን ውስጥ ያለው ሀሳብ ነው። ከዛ ሰው ጋር ስንሆን ደስ የሚሉ ነገሮች እናስባለን። ለምን? ደስ ብሎናል ያ ሰው already አይደል? ደስ የሚሉ ሀሳቦች እናስባለን፣ ቀና ነገሮች እናስባለን። ያ ሰው ስላደረገው አይደለም። ይሄን ነገር ካላመናችሁ ምሳሌ ልስጣችሁ። በህይወት ዘመናችሁ ሰው አፍቅራችሁ ወይ ሰው ወዳችሁ ያ ሰው መልሶ ሳይወዳችሁ ቀርቶ ያውቃል አይደል? እስቲ ከሆነ አዎ በሉኝ፣ comment ኡ ላይ አዎ እያላችሁ አሳውቁኝ። በእንደሱ አይነት ጊዜ አንድ ሰው አፍቅራችሁ ያ ሰው መልሶ ሳያፈቅራችሁ ሲቀር፣ ወይ አንድ ሰው ወዳችሁ ያ ሰው መልሶ ወዷችሁ ሳይቀር ሲቀር፣ እዛ ሰው ጋር ግን ሄዳችሁ ስታዋሩት ያ ሰው አይወዳችሁም፣ እናንተ ግን በጣም ወዳችሁታል ወይም ወደሃታል። ሄደሽ ስታወሪ ወይም ሄደሽ ስታወራት ደስታ ይሰማል፣ ደስታ ይሰማል። ጥሩ ነገር ታስባለህ አይደል? እሷ ምን አደረገች እዚህ ጋር? ምንም ያደረገችው ነገር የለም። እሱ ምን አደረገ እዚህ ጋር? ምንም ያደረገው ነገር የለም። ለዛውም ለእናንተ እናንተም እንደምትፈልጉት አይነት ስሜት የለውም ጭራሽ። ያ ማለት ምንድን ነው? ያ ሰው አይደለም ደስታ የሚሰጠው አይደል? ያ ሰው አይደለም ለእናንተ እዚህ ጋር የጎደለውን፣ ውስጣችሁ የጎደለውን ስሜት የሚሞላው። እሱ እዚህ ጭንቅላታችን ውስጥ የምንስለው ነገር ነው። እኔ ይሄን ሰው ስለወደድኩት ያን ሰው ስጠጋው ከዛ ሰው ጋር ጊዜ ሳሳልፍ ደስ ይለኛል፣ ጥሩ ነገሮች አስባለሁ። ገባችሁ? ስለዚህ ማንኛውም ውስጣችን ያለውን ስሜት እንዲያሟላልን ነው ከሰው ጋር የምንሆነው። ውስጣችን ስሜት ስል እንደዚህ እንደ ደስታ እንዳልኳችሁ secure የመሆን ነገር፣ እንደዚህ አይነት ነገሮች እንዲያሟላልን ነው የምንፈልገው። ምንድን ነው የምንፈልገው ከዛ ሰው? እሱን ቆም ብሎ የምንፈልጋቸውን ነገሮች መጻፍ፣ ማጤን፣ ከዛ እሱን ነገር ይዞ መነጋገር ያስፈልጋል። አንዳንዴ ያ የምንፈልጋቸው ነገሮች list ኦቹ የሚገጣጠሙበት ጊዜ ይኖራል ከዛ ሰው ጋር። ያኔ እሰየው አይደል? በጣም ደስ ይላል። እኔ የሚያዝናናኝ ነገር ወጥቶ ፊልም ማየት ከሆነ፣ ይሄም የምፈልገው ሰው ወጥቶ ፊልም ማየት ከሆነ የሚያዝናናው ነገር እሰየው፣ ጥሩ ነገር ነው፣ ደስ ይላል። ግን እሱ ወጥቶ ፊልም ማየት አይፈልግም ብዬ ያንን ሰው dismiss ማድረግ የለብኝም። ከሴት ጓደኛዬ ጋር ሄጄ ማየት እችላለሁ። ያ ማለቴ ነው። ያ የምትፈልጉት ነገር በሌላ ሰው መሟላት የሚችል ከሆነ እና ዋነኛ ነገር ካልሆነ፣ ህይወትን relationship ን የሚሰብር ዋነኛ ነገር ካልሆነ ሌላ ሰው ጋር ሄዶ ያንን ነገር ማግኘት ይቻላል። Relationship ኡ እንዳለ ሆኖ ማለት ነው። የፍቅር ጓደኛችን ጋር ያለው ግንኙነት እንዳለ ሆኖ ማለት ነው። ግን ለምሳሌ ትዳር ብለን መተን እኔም ላንቺ አንተም ላንተ ብለን ቃል ተገባብተን ገብተን እዚህ ጋር አይ እኔ በሳምንት ሶስቴ የግብረ ስጋ ግንኙነት ማድረግ እፈልጋለሁ ብላ ብትነሳ ሴቷ፣ አይ እኔ እሱን አልፈልግም ቢል ወንዱ፣ ይሄን ለማሟላት ሌላ ሰው ጋር ትሂድ ማለት አይደለም በፍጹም። ይሄ ሌላው ጉዳይ ነው። ተስማምተው እዚህ ጋር እኔ ላንቺ አንተ ላንተ ብለዋል። ይህን ነገር ተነጋግረው ማስተካከል ነው ያለባቸው እንጂ ይህን ፍለጋ ሌላ ቦታ መሄድ አለባቸው ማለት አይደለም በፍጹም። ግን ትንንሽ ነገሮች አሁን እንዳልኳችሁ ትንንሽ ነገሮች አሉ። ግን አብረን ስንኖር ከዛ ሰው ጋር expectation ኣችን ብዙ ስለሆነ እነዚህ ትንንሽ ነገሮች እያደገ እያደገ እየተደራረበ ይሄድና መጥፎ ስሜት ሊፈጥሩብን ይችላሉ ማለቴ ነው። አስተያየታችሁን ላንብብ። አቢሰሎም ምን ብሏል? In a good enough relationship, people have high expectations for how they are treated. They expect to be treated with kindness, love, affection, and respect. They do not tolerate emotional or physical abuse. People should not expect to solve all the problems in their relationship either ብሏል። በጣም ትክክል፣ በጣም ትክክል። ኬራ አዎ ብሏል። Thank you so much ኬራ፣ ለጥያቄ ለቅድም ለጠየቁት መልስ ነው። አቢሰሎም በጣም ትክክል። አዎ ምንም ጥያቄ የለውም። ይሄ emotionally abuse ማድረግ፣ physically abuse ማድረግ ሰዎችን እሱ ሰውኛም አይደለም። እሱ ሰውኛ አይደለም። ከሰውነት የወጣ ነገር ነው። እሱን አይደለም የምንለው፣ ከእሱ ወረድ ብለን ባለው ነው የምንነጋገረው። እንዳልከው people should not expect to solve all their problems in their relationship. Exactly. እንዳለ emotionally አሁን ስናድግ ከአስተዳደጋችን ከአካባቢያችን የሚመጡብን emotionally ችግሮች አሉ። እነሱን ችግሮች ሁሉ ያ የመጣው ባላችን ያ የመጣችው ሚስታችን solve ታድርግ ብሎ ነገር የለም።
እሱን ራሳችን deal በምናደርግበት መልኩ deal አድርገን ነው መምጣት ያለብን አይደለ? እሱ የራሳችን battle ነው፣ ባላችን ወይ ሚስታችን አይደለም እዚህ ያለው battle። ስለዚህ አንድን ሰው ስንወድ ግን እንደ ሰውነቱ ግን ከወደድነው፣ እንዳለው ለመቀየር አስበን ሳይሆን እንዳለው ከተቀበልነው ግንኙነቱ ትንሽ smooth ይሆናል አይደል? ቀለል ይላል። Because አንቀይረውም፣ እናውቃለን። ይሄ ሰው እንዲህ ነበር በፊትም ወደፊትም እንደዚህ ነው የሚሆነው፣ የተቀየረ ነገር አይኖርም። ግን expectation ኣችን high ሲሆንና እንዲቀየር ፈልገን ስንገባ ያ ነገር ሳይሆን ሲቀር ግጭት ይፈጥራል አይደል? ብዙ ግጭት ይፈጥራል። ምን ይመስላችኋል? እስቲ አስተያየታችሁን ልስማ። እየወደዳችሁት ከሆነ ደግሞ like እና share ማድረጉን እንዳትረሱ። በተለይ share ማድረግ group ኦች ካሏችሁ ፌስቡክ ላይ share አድርጉ፣ join አድርገውን አብረን መነጋገር እንድንችል like፣ comment and share ማድረጉን እንዳትረሱ። ጥያቄ ካላችሁ አሳውቁኝ፣ መነጋገር እንችላለን። ስለዚህ በግልጽ መነጋገር ግን ከሁሉም ከሁሉም ትልቁ ነገር ነው ብዬ አምናለሁኝ። በግልጽ ከተነጋገርን በኋላ ለምንድን ነው ከዛ ሰው ጋር ያለነው የሚለው ያለነው፣ ለምንድን ነው ከዛ ሰው ጋር መሆን የምፈልገው የሚለውን ነገር ማወቅ ያስፈልጋል። ትልቁ ነገር እሱ ነው። ዛሬ ላነሳ ያፈለግኩት ነገር ለምን በአብዛኛውን ጊዜ እኔን ጨምሮ ከሰው ጋር ግንኙነት ስንፈጥር expectation ኣችን ብዙ ነው። ያ ሰው ሁሉን ነገር እንዲያሟላልን እንፈልጋለን አይደለ? ባላችን ከሆነ ባላችን፣ ወንድማችን፣ ጓደኛችን፣ አባታችን፣ ወንድማችን፣ የስራ ጓደኛችን፣ ሁሉ ነገራችን እንዲሆን እንፈልጋለን። That's not right። ሴትም ስትሆን እናት፣ እህት፣ በጣም ጓደኛ፣ የፍቅር ጓደኛ፣ ሁሉን ነገር እንድትሆን እንፈልጋለን። That's not right። ለምሳሌ ባልና ሚስት የተለያየ ቦታ ከሆነ የሚሰሩት፣ የተለያየ ኢንዱስትሪ ከሆነ የሚሰሩት አይደል? የተለያየ ኢንዱስትሪ ከሆነ የሚሰሩት፣ እሱ ዶክተር ከሆነ እሷ programmer ከሆነች ለምሳሌ ቤት ውስጥ መጥተው የሚያወሩት ነገር maybe ስለ ስራ ያላቸው የሚያወሩት ነገር አንድ አይነት ላይሆን ይችላል፣ ላይጣጣም ይችላል አይደል? ያንን እዛ ጋር አልገባትምና ብሎ ማኩረፍ አያስፈልግም ወይ መቀየም አያስፈልግም አይደል? ለዛ ነው የስራ ጓደኛ የሚኖር። የስራ ጓደኛ ጋር ስለዛ ስለ ስራ ማውራት ይቻላል። በስራ ዙሪያ ያለ ነገር ማውራት ይቻላል። ስለ ጥናት ሊሆን ይችላል የምታወሩት፣ በስራ ዙሪያ የተገኘ ጥናት ሊሆን ይችላል። እሱን እሱን ሁሉ የሚያዋራ የስራ ጓደኛ ይኖራል አይደል? ለእሷም እንደዛው። ሁሌም ማወቅ ያለብን ነገር በፍቅር የቀረብነው ሰው ሁሉን ነገር እንዲያሟላልን expect ማድረግ የለብንም። ግን በዚህ ሁሉ ሰዓት ታዲያ መረዳዳት ያስፈልጋል አይደል? አንዳችን አንዳችንን ሁሉ ነገር ባይገባንም፣ በግልጽ ባናውቀውም፣ እንዳልኩት አሁን የስራው ጉዳይ በግልጽ ባይገባንም ያንን ሰው ግን በተቻለ አቅም ለመረዳት እና ለማገዝ መጣር ይኖርብናል። ለምሳሌ ዶክተር ከሆነ እሱ ሰሞኑን የበዓል ሰሞን ነው፣ ብዙ ሰዎች እየታመሙ ይገቡ ይሆናል። Whatever the case እያመሸ መስራት ሊኖርበት ይችላል። ከተለመደው ሰዓት መቆየት ሊኖርበት ይችላል። በዚህ ጊዜ ሰሞኑን ሁሌ እሱ መኪናው ንጹህ ሲሆን ይወዳል፣ ታውቂያለሽ፣ ሚስቱ ነሽ። ግን ይህን ሰሞን busy ስለሆነ ማድረግ አልቻለም። ያንን ብታደርጊለት፣ መኪናውን ብታጥቢለት ምንም ማለት አይደለም። የወንድ ስራ ነው የሴት ስራ ነው የሚባል ነገር የለም። አዎ፣ በፍቅር ስለምንወደው ያን ሰው የተወሰነ ጊዜ ልናደርግ እንችላለን። ያ ነገር ግን ቢረዝምስ፣ ቢደጋገምስ፣ ያንን ነገር ከደስታ ውስጣችን ደስታ እያለ ያ ደስታ ሳይጠፋ እናደርጋለን ወይ እንቀጥላለን ወይ? እሱ ነው ዋናው። ማድረግ አለብን፣ መታገስ አለብን። ያ ነው መረዳዳት ማለት አይደል? ይህን ነገር ማድረግ አለበት። ይህን ነገር የሚያደርገው ለምንድን ነው? ከበስተጀርባ ያለው reason ምንድን ነው? ወጥቶ አንቺን ትቶ ሊዝናና ነው ሄደው? እሱ ከሆነ ሌላ ጉዳይ ነው። ግን ለራሱ እድገት፣ ለቤተሰባችሁ እድገት፣ ነገ ጠዋት የተሻለ ህይወት እንድትኖሩ ለሚያደርገው ጥረት ግን እሱን ለማገዝ ከሆነ ማገዝ ያስፈልጋል አይደል? እሷም ብትሆን ምናልባት ፀጉር ቤት ልትከፍት ከጎን ከጎን አስባ ማታ ማታ እየሄደች የሚከራዩ ቤቶች የምታይ ከሆነ፣ ሰዎች የምታገኝ ከሆነ አንተ ራት እያቀረብካት ብትጠብቃት ምንም ማለት አይደለም። ያ ደግሞ ሊደጋገም ይችላል እንዳልኩት፣ still ምንም ማለት አይደለም። መተጋገዝ ማለት እሱ ነው። ያ የምታደርገውን ነገር exactly እያንዳንዷን ነገር understand ማድረግ አለብህ አይደለም፣ ግን እያደረገች ያለችውን ነገር support ማድረግ ማለት ነው። ያ ነገር አስፈላጊ ነው አይደል? ዋናው ያ የምታደርገው ነገር፣ ያ extra የምታደርገው ነገር ምንድን ነው? ምክንያቱ ምንድን ነው? ለማን ነው የምታደርገው አይደል? የሚለውን ነገር ብቻ ካወቅን ከዛ በኋላ ይህ የምወደውን ሰው፣ ይቺ የምወዳትን ሴት እንዴት አድርጌ ላግዛት ዛሬ፣ እንዴት አድርጌ ላግዘው ዛሬ፣ እንዴት ልርዳው ዛሬ፣ ከሱ angle ስንሄድ አይሰማንም። እሱ ይሄን እያደረገ እኔ ሳላረግ የሚል ፉክክር ውስጥ አንገባም። ለምን?
እንወደዋለን። ስለምንወደው support ለማድረግ ብቻ ነው ያንን ሰው የምናደርገው። እሷንም እንደዛው ምን ባደርግ ላግዛት እችላለሁኝ፣ እንዴት support ላረጋት እችላለሁ ከሚል angle ስንሄድ መፎካከሩ አይመጣም ማለት ነው። የወንድ ሴት ነው፣ የሴት ስራ ነው፣ የእሷ ስራ ነው፣ የእሱ ስራ ነው የሚባል ነገር የለም አይደል? ህይወት ውስጥ ረጅም relationship ኖራችሁ የምታውቁት ሰዎች ታውቁታላችሁ። ህይወት ሁሌ አልጋ በአልጋ አይሆንም። ሁሌም ደግሞ ነገሮች መስመራቸው እንደጠበቁ አይሄዱም አይደል? አዎ፣ ምናልባት እሷ ረጅም ጊዜ ይህንን አንዱን ነገር ስታረግ ቆይታለች። ዛሬ ግን ማድረግ ካልቻለች አንተ you have to step up, you have to be able ገብተህ ያንን ስራ ለማድረግ አይደል? ተነስተህ ያንን ነገር take over ማድረግ ያስፈልጋል፣ ማገዝ ያስፈልጋል። ያን ማለቴ ነው። ስለዚህ በጣም ሰፊ ነገር ላይ እንደገባው ዛሬ ይገባኛል። So ጥያቄ ካላችሁ አሳውቁኝ። ትዳር ግንኙነት ይሄ ብቻ ነው እያልኩ ደግሞ አይደለም በፍጹም፣ ግን ብዙ የማያቸው ነገሮች ስላሉ ነው። እና ሰው ትዳር ውስጥ ሲገባ ተቀየረ ምናምን የሚባል ነገር ይመጣል። ብዙ ሰዎች የሚሉት ነገር ነው። ትዳር ውስጥ ሲገባ ማንም ሰው አይቀየርም። ሰው generally የሚቀየር ሰው በጣም ጥቂት ሰው ነው፣ ትንሽ ሰው ነው አይደለ? Like completely የሚቀየር ሰው ማለት ነው። ምናልባት በግልጽ አላየነውም ከትዳር በፊት ያንን ነገር። ለምን በፍቅር ስለሆነ ሁሉን ነገር የምናደርገው ቅድም እንዳልኩት ነው። እሱን ብለን ነው ያደረግነው። እኛ አስደስቶን ሳይሆን ያን ነገር ስናደርግ የነበር ነው እሱን ብለን ነው ያደረግነው። ስለዚህ ያ ነገር እንደ ስራ እንደ ግዴታ እየሰለቸን ይመጣል። በቃ ራሳችን በቃ push አድርገን በጣም ገፍተነው ስለሆነ የምናደርገው እያስጠላን ይመጣል። ያ ነው ልዩነቱ፣ እየተቀየረ መጣ። ስለዚህ ለምንድን ነው ራሴን ምገፋው ማለት ሲጀምር አይ ይሄ ሰው ተቀይሯል ነው፣ አልተቀየረም ነበር። በፊትም እሱ ሳያስደስተው አንቺ ሊያስደስት ሲል ነበር የሚያደርገው። እሷም እንደዛው አንተ ልታስደስት ስትል እሷን ሳያስደስታት ብቻ ስለነበር የምታደርገው ነው ያ አይነት ልዩነት የመጣው። ስለዚህ የምናደርጋቸውን ነገሮች ገና ከመሰረቱ list out አድርጎ እንዳልኩት ቅድም ምንድን ነው የምፈልገው፣ ምን ቢደረግልኝ ያስደስተኛል፣ በግልጽ መነጋገር። ከዛም ከሁለቱም ፓርቲ መነጋገር ያስፈልጋል አይደል? ምን ቢደረግልኝ ያስደስተኛል፣ okay እነዚህ እነዚህ ነገሮች ባረግ እኔም ባረግልሽ ደስ ይለኛል፣ እኔም ባረግልህ ደስ ይለኛል። እነሱን ነገር እሰየው ማድረግ ነው። ሌላው የማያስደስተውን ነገር ግን ማስገደድ አያስፈልግም። ያንን ሊያሟላ የሚችል ሌላ relationship፣ ብዙ አይነት relationship ኦች አሉ። እነዛን መፍጠር እና የፍቅሩ ግንኙነት እንዳይሞት እንዲቀጥል በተቻለ አቅም ማድረግ ነው ማለት ነው። ምን ይመስላችኋል? ብዙ ሰዎች join እንዳደረጋችሁኝ ይታየኛል። እስቲ ኬት ኬት ነው join ያደረጋችሁኝ? ኬት አካባቢ ነው join ያደረጋችሁኝ ማወቅ እፈልጋለሁኝ። አዲስ ዓመት ላከበራችሁ Happy New Year። ጥያቄዎች ካላችሁ ጥያቄዎችን ማሳውቁኝ። ከወደዳችሁት like and share comment ማድረግም እንዳትረሱ። እሺ፣ አስተያየታችሁ ሲገባ ይታየኛል። ቆይ እየጠበቅኩ ነው። Thank you so much ሁላችሁንም ዛሬ ጊዜያችሁን ሰውታችሁ ከኔ ጋር ስላላችሁ። ዛሬ ቀኑ ሮብ ነው፣ January 1st 2020 ነው በፈረንጆቹ አቆጣጠር። 2020 ገብተናል። አዲሱ decade ገብተናል። አዲሱ decade ስንገባ ደግሞ የመረጥኩት ርዕስ ዛሬ እንድንነጋገር ከግንኙነት ጋር በተያያዘ፣ የፍቅር ግንኙነት በተለይ ጋር በተያያዘ ያለንን expectation ምንድን ነው? ምንስ ነው ከሰው expect ማድረግ ያለብን ፍቅር ላይ የሚለውን ነገር ነው እያወራን ያለ ነው። ትንሽ ሰፋ ያለ topic እንደሆነ ይገባኛል። So ጥያቄ ካላችሁን መጠየቅ ይቻላል። በሌላ ጊዜም ደግሞ በሌላ መልኩ ይሄንን እንደምጎበኘው እርግጠኛ ነኝ። ለምን ሰፊ ነገር ስለሆነ ማለት ነው። ስለዚህ አስተያየት ካላችሁ፣ ጥያቄ ካላችሁ ሁላችሁንም እቀበላለሁኝ። ከየት ከየት እንደሆናችሁም ብትነግሩኝ ደስ ይለኛል። ጉዲሳ join አድርጎኛል። Happy New Year ብሏል። Thank you so much, happy New Year to you too። በጣም appreciate አድርገዋለሁ ዛሬ ጊዜያችሁን ሰውታችሁ ሁላችሁም ከኔ ጋር ስላላችሁ። ስለዚህ የፍቅር ግንኙነት ላይ ስንገባ አዎ መተጋገዝ፣ መቻቻል፣ መከባበር፣ መረዳዳት፣ መተሳሰብ ያስፈልጋል። በ theory ደረጃ ሁላችንም እናውቀዋለን። አዎ ይሄንን ሁሉም ሰው ያስበዋል። ግን ስንገባበት ያ ነገር ምን ማለት ነው አይደል? ምን ማለት ነው? ከዛ ሰውስ expectation ኣችን ምንድን ነው? መተጋገዝ መተባበር ማለት ሁላችንም አንዳንድ ጊዜ ነገሮች ላይመቹ ይችላሉ አይደል? ያ ሰው ለማደግ ሲል፣ ያ ሰው ለመቀየር ሲል፣ የቤተሰቡን ህይወትም ለመቀየር ሲል አንዳንዴ የሚሰራቸው ነገሮች ይኖራሉ። እሱን ነገር በምን መልኩ ነው የምንደግፈው? ያ ነገር ደግሞ አንድ ቀን፣ አንድ ሳምንት፣ አንድ ወር፣ አንድ አመት 4 ዓመት ሊቆይ ይችላል። ምን ያህል ነው ጠንክረን support የምናደርገው? ምን ያህል ነው ያለማቋረጥ ያንን ሰው አይዞ በርታ ከጎንህ አለሁ የምንለው? በወሬ ብቻ ሳይሆን ታዲያ በድርጊት አይደል? ምናልባት እኛ 50 50 ተከፋፍለን ከሆነ ስራውን እንሰራው የነበረው የቤቱን ስራ አሁን 100% መስራት ሊጠበቅብን ይችላል፣ ይሄ ሰው ያ ያሰበውን ነገር እስኪያሳካ ድረስ። ያ ነው መተሳሰብ፣ ያ ነው መረዳዳት፣ ያ ነው የፍቅር ግንኙነትን የሚያጠነክረው ማለት ነው። ነገሮችን ስናደርግ ይሄ ሰው ይሄን ስላደረገ እኔ ይሄን እናደርጋለሁ እያለን እየቆጠርን ሳይሆን፣ እከክልህ ልከክልኝ አይነት ነገር ሳይሆን፣ ይህ የምወደውን ሰው ዛሬ ምን ባደርግ እረዳዋለሁ፣ ምን ባደርግ አግዘዋለሁ የሚለውን ጥያቄ ስንጠይቅ የምናደርጋቸው ነገሮች ናቸው ያን ሰው የሚያግዘው፣ ያን ሰው support የሚያደርገው። ቢኒያም አስፋው join አድርጎኛል። ቢኒያም አስፋው from Virginia. Thank you so much ቢኒያም for joining us today. ጥያቄዎች ካላችሁ አሳውቁኝ። ከወደዳችሁት like፣ comment፣ share ማድረግ እንዳትረሱ። ዛሬ ስለ ፍቅር ግንኙነት ነው የምናወራው። እንግዲህ በጣም አመሰግናለሁ ሁላችሁም ጊዜያችሁን ሰውታችሁ ከኔ ጋር ስላላችሁ። ሌላው ደግሞ ያነሳሁት ነጥብ ምንድን ነው? በፍቅር ግንኙነት አብረን ስንሆን ከአንድ ሰው የምንጠብቀው የምንፈልገው ነገር ምንድን ነው? ይህን ነው የምፈልገው፣ ያን ነው የምፈልገው የምንላቸው ነገሮች ቁጭ ብለን ለራሳችን ማሰብ ያስፈልጋል። እንዳልኩት ነው፣ emotionally ብዙ የምንፈልጋቸው እንዲሟሉልን የምንፈልጋቸው ነገሮች ይኖራሉ። Physical activity ዎች ወጥተን ልናረጋቸው የምንፈልጋቸው ብዙ ነገሮች ሊኖሩ ይችላሉ አይደል? ለምሳሌ ሴቶች አሁን spa መሄድ ሊሆን ይችላል አይደለ? Steam ምናምን መሄድ ሊሆን ይችላል። እሱን ነገር የግድ ከሱ መጠበቅ የለብንም። እኛ ማድረግ ከፈለግን ምናልባት የሴት ጓደኞቻችን ጋር ይሄንን ማድረግ እንችላለን አይደል? ይሄንን ካላደረገልኝ አይ አልፈልግም ማለት የለብንም። እቺ ትንሽ ነገር ነው የምወስደው፣ ግን በብዙ በሰፊው አድርጋችሁ አስቡት። ሁላችሁም ከምትወዱት ሰው ምን expect እንደምታደርጉ ታውቃላችሁ አይደል? ያንን ነገር እስቲ ቆም ብላችሁ አስቡት። ይሄ ፍላጎት ምንድን ነው? ከየት ነው የመጣው? ይሄ ፍላጎት የግድ እሱ ብቻ ነው ማሟላት ያለበት ወይስ ሌላ ሰው ሊያሟላልኝ ይችላል የሚለውን ነገር ማየት ማጤን ያስፈልጋል፣ መጠየቅ ያስፈልጋል ራስን። እና የምፈልገው ነገር ደግሞ ለምንድን ነው የምፈልገው? Valid ስ ነው ወይ? ይህ ፍላጎት አስፈላጊ ነው በአሁኑ ሰዓት? ምንስ ማለት ነው? ከየት ነው የመጣው? ከበስተጀርባው ምንድን ነው ያለው ይህ ፍላጎት የሚለውን ነገር ስናጤን ስለ ራሳችን ያለን እውቀት እያደገ ይመጣል። ምናልባት ያንን ነገር የምንፈልገውን ነገር ደግሞ በሌላ መልኩ ማሳካት እንችላለን ማለት ነው አይደል? እንዳልኩት ነው ቅድም፣ ወንድ ልጅ አሁን ወጥቶ እዚህ ጋር መኪና ውድድር እኔ የሚል ከሆነ፣ እኔ መኪና ውድድር ሄጄ ማየት የማልፈልግ ከሆነ እሱን ነገር የሚያሟላለት ሰው ጓደኛ መያዝ ይኖርበታል ማለት ነው። ያንን ሰው መፈለግ ይኖርበታል ማለት ነው። እኔ ያንን ስላላሟላኝ አይ በቃ ማለት የለበትም። ስለዚህ አንዳንዴ ከየት angle ነው ይሄን ነገር አንድ relationship ኣችን ስናየው ከየት angle ነው በዚህ ሰው ስንበሳጭ ከየት angle መተን ነው እየተበሳጨን ያለ ነው? ለምንድን ነው የተበሳጨሁት በዚህ ሰው? ምን ስላላሟላልኝ ነው? ምን ይሄን ማሟላት ያለበት ነገር ከሱ ነው ግዴታ መምጣት ያለበት ነው ወይ? ሊሆን ይችላል። ሁሉም ነገር አይደለም እያልኩ አይደለም። ሊሆን ይችላል። የማይሆኑትን ነገሮች ግን እንዴት አድርጌ ለራሴ ላሟላ? ስለዚህ ራሳችንን ሙሉ ስንሆን ያንን ሰው እንዳለው እንዳመጣጡ በሙሉ ልባችን መውደድ ማፍቀር እንችላለን ማለት ነው አይደል? ገባችሁ? ስለዚህ በሙሉ ልባችን ማፍቀር እንድንችል እኛ ራሳችንን ሙሉ ማድረግ አለብን። ሙሉ ለመሆን ደግሞ ከዛ ከአንድ ሰው አይደለም ሁሉም ነገር የምንጠብቀው፣ ከየተለያየ ሰው የተለያየ ነገር ማግኘት እንችላለን አይደል? ያንን ነገር እንድናጤን ነው ዛሬ የፈለኩት። ስለዚህ ማንኛውም relationship ያልገባችሁ ሰዎች፣ even relationship ያላችሁ ሰዎች ቁጭ ብላችሁ ምንድን ነው የምፈልገው እኔ ከዚህ ሰው አይደል? Emotionally ሁሉ ነገር ያለውን ነገር ምንድን ነው የምፈልገው የሚለውን ነገር መጻፍ። ምን ማድረግ እፈልጋለሁ? ምን ማድረግ ያስደስተኛል? ሁለታችሁም ያን ጽፋችሁ ያንን ነገር ቁጭ ብሎ መነጋገር። Okay፣ ይሄን ይሄን ነገር ታሟይልኛለሽ፣ ጥሩ። ይሄን ይሄን የሚያሟላልኝ ሰው ደግሞ ሌላ ሰው እፈልጋለሁ የሚለውን ነገር እንዳልኳችሁ ነው። Mentor ሊሆን ይችላል፣ coach ሊሆን ይችላል፣ የስራ ባልደረባ ሊሆን ይችላል፣ ጓደኛ ሊሆን ይችላል፣ ዘመድ ሊሆን ይችላል። Anything። Travel ማድረግ የምትፈልግ ከሆነ፣ travel ማድረግ የማትወድ ከሆነ እሷ ተስማምታችሁ የሆነ ነገር ማምጣት ይቻላል አይደለ? Travel የሚያደራርግ ሰው ተፈልጎ ያንን ማለቴ ነው። እነሱን list ኦች ቁጭ አድርጋችሁ በግልጽ መነጋገር፣ ምንድን ነው የምፈልገው የሚለውን ነገር። ከዛ እሱን ተነጋግራችሁ የግዴታ ከዛ ሰው መሆን ያለበት ነገር ከሆነ ደግሞ በግልጽ መናገር ያስፈልጋል አይደል? አንዳንድ ጊዜ ብዙ ጊዜ በተለይ የኛ ባህል ነውና በግልጽ የማንናገራቸው ነገሮች አሉ። Physical relationship ላይ ሲመጣ፣ ማንኛውም ነገር ላይ፣ እሱ ላይ ደግሞ የምንፈልጋቸው ነገሮች ካሉ በግልጽ መናገር ነው። አይ ይሄ ሰው ይሄን ነገር አላደረገልኝም ብሎ መሄድ በግልጽ ሳይናገሩ ብዙ ተቀባይነት የሚያገኝ ነገር ነው ብዬ እኔ አላምንም። ያ ሰው ካላወቀ በምን ያደርጋል አይደል? ሴቶች በተለይ open የመሆን ነገር የለንም እና በግልጽ ይህን ነገር እፈልጋለሁ፣ ማድረግ የምችለው ነገር ነው ወይ፣ ማድረግ የሚያስደስት ነገር ነው ወይ፣ መነጋገር በግልጽ ያስፈልጋል ብዬ አምናለሁኝ። ዛሬ አንድ wow አንድ almost 40 ደቂቃ ሊሆን ነው አብረን ከቆየን፣ 35 ደቂቃ ያህል አብረን ቆይተናል። ሁላችሁንም እጅግ በጣም አመሰግናለሁ። በያላችሁበት መልካም አዲስ ዓመት። አዲሱ ዓመት በጣም ደስ የሚል፣ የምትፈልጉት ነገር ሁሉ የሚሳካበት ዓመት ዘመን ይሁንላችሁ ብዬ እመኛለሁኝ። አዲሱ decade በጣም አሪፍ እንደሚሆን ተስፋ አረጋለሁ። ለሁላችሁም ሁላችሁንም እጅግ በጣም አመሰግናለሁ። ጥያቄ ካላችሁ አሁንም comment ኡ ላይ ጻፉልኝ። Next week እንነጋገርበታለን። ጥያቄያችሁን እመልሳለሁኝ live ቪዲዮ ስገባ ወደሚቀጥለው ርዕሴ ከመግባቴ በፊት ማለት ነው። ስለዚህ ማንኛውም ጥያቄ ካላችሁ በዚህ ዙሪያ ወይም ሌላም ጥያቄ ካላችሁ comment ኡ ላይ አሳውቁኝ። ከወደዳችሁት like፣ share and comment ማድረግ እንዳትረሱ። ሜሪያም ነኝ። ዛሬ ከጌትስበርግ ሜሪላንድ ነው join ያደረግኳችሁ። እጅግ እጅግ በጣም አመሰግናለሁኝ። And by the way space ኡንም ሰጥተውኝ live እንድገባ ላደረጉኝ ጓደኞቼ በአጠቃላይ አመሰግናለሁኝ እላለሁ። በዚሁ በ live ቪዲዮ ዛሬ ሁላችሁም join ስላደረጋችሁኝ አመሰግናለሁኝ። መልካም ምሽት፣ መልካም ጊዜ፣ መልካም ዓመት። እወዳችኋለሁ። Thank you.